የኢትዮጵያ ቋንቋ ነው፣ የኢትዮጵያ መገለጫ ነው፣ የኢትዮጵያ ባህሏ፣ ሃይማኖቷ፣ እውቀቱ ያለ በዚህ ነው። ስለዚህ ነው ግዕዝን ማጥናት ቋንቋ ብቻ አይደለም የምንለው። ከጨለማ ወደ ብርሃን እንወጣለን እና ግዕዝ ቋንቋንም ስንመልሰው ደግሞ ወደ ራሳችን ስንመለስ ያንን አድሰን ስንመጣ ብዙ ታሪክ አለ፣ ባህል አለ፣ ቅርስ አለ፣ ሃይማኖት አለ፣ አንድነት አለ ቋንቋ ውስጥ።
ዛሬ ከሊቀ ሕሩያን ተግባሩ አዳነ ጋር ያደረግነውን ቆይታ ክፍል 2 እንደሚከተለው ተሰናድቷል።
መልካም ቆይታ።
እዚህ መጽሐፍ ላይ ስለ ጮቄም አንስተዋል። አባይ ላይ ግዕዝን በማስተማር በኩል የአባይ ታሪክም አብሮ እንዲነሳ እንዳደረጉት ሁሉ ጮቄንም ግዕዝን በመማር ውስጥ አብሮ የጮቄን ታሪክም እንዲያውቁ ያደረጉበት መንገድ አለ።
ያው ጮቄ ማለትም መታደስ ይገባዋል። በነገራችን ላይ ብዙ ሰዎች አዲስ አበባ ዩኒቨርሲቲና ደብረ ማርቆስ ዩኒቨርሲቲ አብረው በጋራ ለመስራት አስበው ሳይሆን ብዙ ሰርተው ሰርተው ከአሜሪካም ፈንድም እንትን ፕሮጀክትም ነበረው እና አሁንም ማህበረሰቡ ላይ ማነቃቃት ሳይኖር አንዳንድ ወሬኞች ቅድም እንዳልኩ አይ የፖለቲካ መጠቀሚያ ሊያደርጉባችሁ ነው፣ ይህን እኮ ሊያሽጉት ነው ምናምን በሚል 2010 ላይ ምንድን ነው የተደረገ? ጮቄውን ሰዎች ወጥተው የመመንጠር ስራ ይሄ ተገኝቷል እንትን ያለን ብለው ሰዎች ዘበኛውን መቼም ግልጥ ነው የምንሆን አባረው ልብሱን አለ በጥይት መቱት ነው የሚል። እና ቀደም ሲል አቶ ተመስገን የዞን አስተዳዳሪ ነበር። የዞን ሄደው ደራሲያን ማህበር በነገራችን ላይ ሰሜን ተራራ ነው የሚመስል የሚጎበኝ ነው መልክዓ ምድሩ ራሱ። በዛ ዋብር የሚባል አለ፣ በዛ የደባይ ጥላት ግን ወረታይ ነው የሚባል ወረዳው፣ ወደዛ ፈረስ ቤት የሚባለውን ስታይ ብቻ የጎጃም ራስ ነው። ቤት ሳር ቤት ተሰርቶ ጎጆ የተባለ ያ ነው መሰለኝ። ያ እንደ ዋፍ ነው እና ምንጮች ሁሉ ከዚያ ነው የሚመጡ። እና እኔ እንዲያውም ምንድነው ቅኔዎች አሉ እና ተቅኔዎች አንድ ብቻ ግጥም አድርጌ ያለው እዚህ ላይ ይህን የሚገልጥልህ እኛ
168 ላይ ማለት ነው።
እና ምንድነው ያችን ያመጣሁበት ግዕዝ ቅድም ካለው ጸጋዎቹ አንዱ የግዕዝ ቅኔ ያወቁ ሰዎች፣ የግዕዝ ግጥም ያወቁ ሰዎች እዚህና ቤጎበኛ እና አዲስ አለማየሁ፣ ሎሬት ጸጋዬ ገብረ መድኅን አሁን አምቦ መታሰቢያ እንትን ያለላቸው ብዙዎች ኢትዮጵያ ውስጥ በምስራቅ በምዕራብ በደቡብ ኢትዮጵያ ያሉ ግዕዝ ቅኔ ተምረዋል። እንደሆኑ አይደለም ጎጠኝነቱ የለም ነበር እና ግጥም ይችላሉ። እና አንድ ብቻ ግጥም ለማሳያ መጣው። ቅኔውን ስጨርስ 10ኛው ምዕራፍ ላይ ስለ ጮቄ ብዙ ቅኔዎችም አሉ እና ሰንሰለት ነው ያልኳት ራሷ ሰንሰለት እንግዲህ ታውቃለህ። ጮቄው ተራክቶ በማየቱ ምን አለ አባይ የጥንቱ የጣና ሐይቅ የቅርሱ የገዳማቱ በቀማኛ አምቦች ሲታፈን ፊቱ እሱማ ብሎ ጮኸ የተማረ ሰው የለም ወይ በፍቅር ሀብል ስቦ አፍሪካን የሚያወያይ ለግድቦች መገንባት የሚሆን ትልቅ ድልድይ የሚያስተዋውቅ የአንድነት ሰንሰለቱን የህዳሴውን ግድብ የልማቱን የኢትዮጵያን ሕልውና የብልጽግና መብራቱን ጮቄና ጣና ከተጎዱ ሁሉም ብላሽነቱን ግብፅም ሱዳንም ይህንን አውቀው ችግኝ ይትከሉ ጮቄ ላይ ወጥተው አባይ ለሁሉም ተርፎ የሚፈሰው ህዝቡን በአንድነት የሚመግበው በዛፍ ሰንሰለት በአረንጓዴው ነው። ያ የፍቅር ሰንሰለት ነው እንጂ የሚያጣላን አይደለም ነው። ይሄ ምንድነው? ጮቄው ላይ አሁን ተመመንጠር ይልቅ ግብፅም ሱዳንም አባይም ማንኛውም በአባይ ይጠቀማለሁ የሚል ሰው መቼም ምንጩ ተደረቀ ሁሉም ደረቅ ስለሚሆን እዛ ላይ ችግኝ መትከል ማልማት ስራ ቢሰራ ጥሩ ነው። በነገራችን ላይ የኢትዮጵያ ዩኒቨርሲቲዎች ሁሉ ፎረም ሆኑ እዛ ላይም ተከብሯል። ጮቄው ላይ ወጥተው እንሰራዋለን ምን ሲሉ ተማለ ጦርነት መጣ እንጂ ዩኒቨርሲቲዎች ሁሉ የተባበሩበትን መድረክ ነበረ። ህብረተሰቡን ደግሞ ገና ማንቃት አንድ ነገር ነው። ሌላው ጠላት መቼም ተውስጥ ነው የሚመጣ። አይ በእናንተ ስም እኮ አውቀው ገንዘብ አምጥተው ሊበሉበት ይችላሉ እንጂ አያለሙላችሁ ምናምን አይልም። እና ያ ቀርቶን ዓላማ አለኝ። የተጠበቁ ደኖች አሉ ከጥንት ጀምረው ወደ ሰፈሩ መምጣት ሳይሆን እነዚያን አልምቶ ምንጮቹን ማልማት እዛ ላይ ነው ጉልበቱ ያለ። የሚገርም ነገር ከዚያ ይፈሳል እኩሉ ወደዚህኛው በዚህ በአዋባል የሚባሉ ወረዳዎች አሉ የሚፈስ እነ ሙጋ የምስራቅና የምዕራብ ድንበር የሆኑ ወንዞች ሁሉ ወንዞች ድንበር ናቸው። ለአንዳንድ ወረዳ አሁን በዚህ ጨሞጋ አለ ብዙ ናቸው። ወደ 300 የሚጠጉ ምንጮች ወንዞች አሁን በዚህ ሰዓት ቆጥረን አንጨርስም እና ሰው ያንዳንዱ ሲመነጥረው የእነዚያ ምንጭ ሁሉ እየደረቀ ነው። እና ምን አለ አባይ የጥንቱ ያልኩ ጮቄው ተራክቶ በማየቱ አሁን ደግሞ የፍቅር ሰንሰለት የሚሆኑ ግብፅም ሱዳንም የነ ከዲብ እስማኤል ፓሻ የነ መሐመድ አሊ ጦርነት ከቱርክ ከአሜሪካ ከአውሮፓ ጋር ሆነው ጉራላና ጉንደት ላይ ድል የሆኑትን በእኛ አባቶች ዘመን የሚፈጸም በዘመናችንም እኮ ግብጽ ሱዳን እና አሜሪካ ማዕቀብ አድርገው እውነት ለመናገር እኮ የኑሮ ውድነቱም እኔ በራሴ ነው እንግዲህ ሳነብም ስረዳውም የመጣ አባይን ለማጥቃት እና አሜሪካ በእኛ ላይ ተለማብረው የዶላር መጨመር የዩሮዎች መጨመር እኮ ለምን አባይን ይገድባሉ ነው። አሁን ሰው እኔ የገባው ይመስለኛል አባይ ነው።
እያንዳንዱ ማጠጣኛ አባይ ነው መዳረሻ።
የጥንትም ጦርነት ወደ ያ ጦርነቶች አሉ እና ይሄን አሁን እኔ ዩኒቨርሲቲ ውስጥ ሆነን ብዙ ተማርን የሚባሉ ሰዎች ከኔ በላይ የተማሩ ማለት ነው። እኔው በትንሽ ትምህርት በትንሽ ባለኝ አመለካከት ነው ሀሳብ ነው የሰው ልጅ ሀሳቦች ጥሩ ሀሳብን ይዘህ ስትሄድ እና ይህን እንዲሁም አንድ ሀሳባችን አሁን አባይን ጮቄን ተመመንጠር፣ አባይ እንዳይገደብ ተማረግ፣ ኢትዮጵያዊ የሆነ ሰው ታልቶሎ ጨርሶ ከጦርነት መውጣት። አባይን ከጨረስን እርግጠኛ ነኝ ሁሉ ወደኛ መጥቶ እድሜና ጤና ይስጠን በፍቅር ያክርመን እንጂ ይህን ሰላሙን፣ ፍቅሩን፣ አንድነቱን ሁሉም ሰው ከኛ የሚበደርበት ነገር ይመጣል። ምክንያቱም መብራት ይፈልጋል። ማንኛውም ዘመናዊ የስራ እንቅስቃሴ ካለ መብራት ሊንቀሳቀስ አይችልም። ከኮምፒውተሩ ከሁሉ ነገር ማሽኑ የሚሰራው ሁሉ ነገር ኃይል። እኔ የፈለሰፈው ሰው ደግሞ ኒውክሌር ፈለሰፈ ሌላው ተቃራኒ እንጂ በጣም ጠቃሚ ነገር ነው። መብራት ሲኖረን አሁን ይህን ስንጨርስ እንዲሁም የፍቅር መሰረት ይሆናል። ሰንሰለት ነው ያልኩት። ሰንሰለት ማለት ማሰሪያ የሚሆነ ሰንሰለት ደግሞ የሚያስተሳስር ነው። ጮቄው ደግሞ የተራራ ሰንሰለት ይባላል። የሚገርም ነገር
አሁን ያነሷቸውን ሀሳቦች ያነሰዋል በተለያዩ መጽሐፍት አይደል? አባይን ለምሳሌ አሁን ስለ አባይ ብዙ ነገር በግዕዝ በተጻፉ መጽሐፍት ተጽፏል።
እሱን ብዙ ጊዜ
ቅኔዎችም አሉ። እስኪ እነሱን የምናንሳቸው አሁን ስለ አባይ የተባሉ ቅኔዎች።
አመኮነ ቅድመ ከብካበ ክታር አባይ በኢትዮጵያ ቤትኪ ተወካፊተ ነግድ ጎጃም ዘምስለ ጉባ እህትኪ አናግድ ታሃሱ አምጣነ ብሩሃ ኮነ እምነ ፀሐይ ገጽች የሚል ቅኔ የሚበዙ ነው። የተቀኙት ወደ አባይ ግድብ የሚሄዱ ሰዎች ነበሩና እንግዲህ 2008 2009 ላይ እንደዚህ እየጫኑ ሲሄዱ 174 ላይ ነው።
174 ላይ።
እና ምንድነው ይሄ በኢትዮጵያ ቤትሽ ሰርግ በተደረገ ጊዜ ተወካፊተ ነግድ ጎጃም ዘምስለ ጉባ እህትኪ ከእህትሽ ከጉባ ጋር እንግዳ የምትቀበይ አባይ አናግድ እንግዶች በአንቺ ተደሰቱ ምና አምጣነ በሩሃ ኮነ ምነ ፀሐይ ገጽኪ ፊትሽ ከፀሐይ አበርቷልና። እንግዲህ ጉባ የሚባል ምንድነው? እንግዳ አንተ ሲመጣ ተፍትፍቱ ፊቱ ይባላል አይደል? እና እነዚያ እንግዶች ብዙ መኪና ወደ 30 መኪና ነው የጫኑ። ስለ ለአባይ ግድብ የሚሆን ጭነዋል። ከዛ እሑድ ቀን ነው በ29 ቀን ነው ጥር ነው እና ይሄ ቅበላ የሚባለው። ከዛ ቆሙና ፈረሰኛ አለ ሲከበክብ እንደሱ ነው ኑ አብረን እንብላ አብረን እንጠጣላቸውና ለሰሙ እዚያ ሰርግ ላይ አደሩ ዋሉ እና ተሄዱና ለዚያ ቅኔ ይሆናል ብዬ ለሰርጉም ባየሁት እይታ ነው የተቀኘሁትና የጎጃም ደግሞ እንግዳ ተቀባይ ነው። እንግዳ ተቀባይነቱም ትርፍ አምራች ነው። ያን ሁሉ መኪና የጫኑትን ሹፌሮች አብሮ በሰርጉም አብልቶ አጠጥቶ እየሸኘም በፈረስም ሙሽራውን ትቶ ያመከብከብ ጀመረ። እንግዲህ አርሶ አደሩ እስከዚህ ነው። ብርማ አዋጥቷል በእርግጥ እና በዛ አድርገው ሲሰሩ እንደዚህ ነው። እና ከፀሐይ ፊትሽ አበራ። ቅድመ መጽሐፉ ላይ ፀሐይ አለች አይደል? ከፍትፍቱ ፊቱ እምሬተ ልብ ይደምን ገጽ አሁን አንተ ልብህ ጠብ ካለ ይላል በእኛ በግዕዙ መጽሐፍ። አሁን የምናወራ በአማርኛ ስለሆነ ምንድነው አንተ የሰው መጠላቱ የሚታወቅ በፊቱ ነው። አንተ አሁን ክፉ እኔ የምታጨመው ሰው ታየህ ፊትህ ያስታውቅብሃል። ይህ ምንም ሳይኮሎጂ መማር አያስፈልግም። እንደ ውስጥ ክፍትር እንደ ለይበሉ እንኳን ብታወራው ስልጣን አለው ብለህ ደግሞ የምትወደው ሰው ፊትህ ነው የሚያበራ። ደግሞ ምን ይላሉ አባት ከፍትፍቱ ፊቱ ደህና ዋልክ ና እንብላ ና እንጠጣ ና ኧረ ወደ ቤት ጣለው የጎጃም የሚስሉት እና ያ ፀሐይ ሆነ ፊትሽ ማለት ደግሞ ምን ጉባ ምድራዊ ፀሐይ ትባላለች። እኔ እንደውም ባታ አካባቢ የሚባለውን ጉባ ቢባል የሚል ሀሳብ ነበረኝ። አንድ መጽሐፍ ላይ ደግሞ ሌላ መጽሐፍ አለች። ይሄ 28 ሰፈራ ጣቢያ ሆነ ወደ ራባና የጨሞጋ አካባቢ ጉባ ምነ ጉባ አሁን ቦሌ ተደጋገመ። አየር ጤና እዚያም አመጡ። እዚህ ቦሌ ደብረ ወርቅም ይኖራል፣ ባህር ዳርም ይኖራል፣ ጎንደርም ይኖራል። የትም ቦሌ ቦሌ ከማለት ጉባ ደግሞ ይሄን ብናስተዋውቅ ብል ሰው አሁንም እንደ ፖለቲካ አድርጎት ነው መሰል ንግድ ላይ እንኳን ያረጋትም። ጉባ ደግሞ እርግጠኛ ነኝ ለመያት ያብቃን መቼም 90 ዓመት አይኖር እንጂ አሁን በወጣቱ እድሜ በሚመጣው ትልቅ ከተማ ነው የምትሆን። ተወካፊ ተነግድ ጎጃም ዘምስለ ጉባ እህትኪ ጎጃም እንግዳ ተቀባይ ናት። ጉባ ደግሞ እህት ናት። ድሮም ጉባ ደግሞ ያው ጎጃም ነበር መተከል። ያ ግድ የለም አሁን ኢትዮጵያ ነው። አሁንም የትም ሀዳ አለደም ሳይሆን አባይ ውስጥ ነው ዙሪያውን የሚዞረው ጎጃም ነው የሚባል ድሮ። እና ጉባና ጎጃምን ያችን ትንሽ ወረዳ እንዴት አገዘፍካትም ሊል ይችላል ሰው። ግን ትንቢት አይደለም ይሄ። ታምና ዘንድሮ ተዘንድሮ ከርሞ ጉባ እያደገ የብዙ ቱሪዝም መገናኛ፣ የአሳ መሸጫ፣ የአሳ ምግብ የሚታይ ነገር ዙሪያውን ደግሞ በአትክልት በፍራፍሬ በሁሉ ነገር ተው የአካባቢ ይሄ ነብይነት አይደለም እኮ አሁን እየሄደ ነው። በዛ በወለጋ በወዲያ ማዶና በወዲህ በጎጃም ለኢትዮጵያ ቀርቶ ለዓለም የሚተርፍ ነው። እና እንግዳ ተቀባይ ደግሞ እዚያ ጉብኝት የሚሄድ ነው። በነገራችን ላይ ኮሶበር እኔ ማውቃት ናት ስትመሰረትም እዚያም ኖሬ ማውቃት አለሁ። አሁን አባይ ገና ተገደበ ተብሎ ኮሶበር ከተማ ወይም እንጅባራ እንዴት እያደገ እንደመጣ ታውቃለህ። እነ ቻግኒ ሁሉ እነ ግልገል በለስ እና ጉባያ የጎጃምን እንግዲህ ጉባ እየተጠራኝ ነው ተጎጃም እንግዳ ተቀባይ ሆነች።
ቅኔ ምንድን ነው?
ቅኔ ማለት እንግዲህ ቀኔ የገዛ ነው የሚል ባጠር አድርገን እነ መላከ ብርሃን አድማሱም ሌሎችም መደውበታል። ያ ቅኔ አይምሮን ገዝተህ ተማሪው ቅኔ ለመቀኘት ሲያስብ ሀሳቡን ሁሉ ነው የሚያስገዛ፣ አይምሮ የተገዛ ነው የሚሆን። ምንድነው ለእውቀት ብቻ። እና የዘመናዊ ተማሪም አሁን ይሄን ነው መያዝ አለበት።
ቀኔ ገዛ ሲል ተቀኔው ለእግዚአብሔር በፍርሃት ብሎ ለእግዚአብሔር መገዛት ነው ለሰው መገዛት ነው እያለ ብዙ 78 ነጥቦች አሉ። እኔ ግን የሚይዘው ቅኔ በሀሳቡ የሚያየሁት እኛም ስንማር ሌሊት ግስ ስታጠና ታድራለህ። የቅኔ ትምህርት የሚከብደው አንዳንዴ ያረዘምነው ዘመኑ ከመድህ ታሪኩ ይተረክልሃል። ቀኑ ዛሬ አሁን 5 ቀን ወይም 6 ቀን ከሆነ የየቀኑ አለ ታሪክ። በዚያ ታሪክ ላይ ይተረክልህና ቅኔ አምጣ ትባላለህ፣ ግስ አጥና ትባላለህ። ጊዜም የለህ። ግን ብዙ ዘመናዊ ሰዎች አይ ታሪኩን ኋላ ቢያጠና ግሱን ደግሞ በአንድ ወር አጥንቶ ቅኔ ቢገባ ሶስቱም ቢሆን ይከብደዋል የሚል ነው። ግን እሱ አይከብደውም፣ ሙያ አለው። ቅኔ ዝም ብሎ የሚቀኝ አይደለም። የቤት ልኬታና ዜማ አለው፣ የሚጮህ ዜማ፣ ዜማ እየተጮኸ የሚዜም ማለት ነው። ቅድም ግዕዝ እንዳልኩ ግዕዝ ዜማ አለው፣ እዝል አለው፣ አራራይ አለው፣ የያሬድም ነው ጅማሬው እና እነዚያን ያመጣል እና አይምሮውን ያስገዛል። ሲሄድ፣ ሲቀመጥ፣ ሲተኛ፣ ሲነሳ በነቃ ቁጥር ቅኔ ነው የሚፈላሰፍ። ፍልስፍና እኮ ነው ቅኔ። እንዲህ ብለው ባመሳስለው አነጻጽሬ ባመጣው ቅድም እኔ አሁን ከፀሐይ ጋር ያን ሳመጣ እንግዲህ አስቤ የኔ ሀሳብ ነው፣ የሰው ሀሳብ አይደለም። ደግሞ ትንሣኤ አባይ ላመንኪያ ነው ያልኩትም ትንሣኤውን በትንሣኤ ዘመን ፈኑ ብርሃነ ዚያ ከመ ያብርለነ ብርሃን መብራት ይዘው እያበሩ ትንሣኤ ከለለ አመነ ታውቃለህ ብርሃነ ከፈኑ ዲቤነ የሚል እንዲህ ይጨበጨባል። እና ለ5500 ዘመን ደግሞ የጨለማ ዘመን ነበረ። ከዚያ በፊት ከትንሣኤ በፊት ፋሲካ የሚባለው እና እኛ ሀገር አሁን ጥላቻ አለ፣ ብጥብጥ አለ። ከዚያ ወጥተን ትንሣኤ ኢትዮጵያ የኢትዮጵያ ትንሣኤ ይሁንና መብራት እንደ ትንሣኤ እንደምናበራ ከአባይ ይገኝ። ይሄ ምሳሌው ነው። ንጽጽር አለው፣ ሰም አለው፣ ወርቅ አለው። ያን ሲያስብ ነው የሚውል፣ ያሰላስላል። ቅኔ አካልን መግዛት ህሊናን አስተሳሰብን ገዝቶ ለበጎ ህሊና ለበጎ ሀሳብ ተምሮ ህዝብን ለማገልገል እግዚአብሔርንም ለማገልገል ነው። በዚያ በሃይማኖቱ ሰውንም እና እግዚአብሔርን ለማገናኘት ፍቅርን፣ ሰላምን፣ አንድነትን ሂስ ደግሞ ለመስጠት በቃ ሙስና ሲሆን ምንም የማይሆን መሪ ሲሆን ያንንም ለመውቀስም ይሆናል ለማሞገስም ይሆናል። ግን አንዳንዴ እንደ ሰው ይለያያል። ውሸታሙንም የሚያሞሰግን ሰው ሊኖር ይችላል። ግን እውነተኛ ባለቅኔዎች እግዚአብሔርን እስከ መሞገት የሚደርሱ ሰዎች አሉ። እና ምንድነው እንዲሁም አንድ ቅኔ ያለ የገብረሐና ነይማን ይባላል። አማርኛውን ስነግርህ ለምን ነው አንተ ሰው ጠላታችሁን አፍቅሩ እያልክ ለምን ሰው ትኮንናለህ? እንደዚህ ታለ ኩነኔ የለም ማለት ነው። አንተም ለምን ጠላት አረቅ? አይ እንግዲህ ሀሳባቸው ነው፣ እኔ ወድጀው ሳይሆን እና እንደዚህ እስከዚህ ድረስ ከእግዚአብሔር ጋር ከሰው ጋር ከማህበረሰብ ጋር ጅል ነገር ሲሆን ያን የነ መላከ ብርሃን አድማሱ ቅኔዎች ደግሞ በጣም የፍልስፍና አሉ። ብዙ ዝክረ ሊቃውንትም ሰብስበዋል እሳቸው እና እንደዚህ እሳቸው ወደ ፍቅር፣ ወደ ሰላም፣ ወደ አንድነትና ሰውን ደግሞ እውቀት እንዲኖረው ወደ ማድረግ ሞራል ላይ ነው የሚሰሩ፣ ግብረ ገብነት ላይ ነው እና የሰውን ክፋትም ይወቅሳሉ። አሁን ምንድነው ስለ በጋ መጥተዋል። አንድ ቅኔ ኖላዊ የሚባል አለ። ለማቀበውቱ ይበሎ ከማሩ ላሮይ ከማሁ ምንድነው የበግ ጠባቂ የህዝብ እኛ ክርስቶስ ስለኛ ሞተ ይላሉ። እኛ ግን በግ ጠባቂ ሆነ አንተ አርልበህ አወፍረህ አስብተህ ምን አረከው? እንደገና አርደህ በላኸው። ስለዚህ እንዲያውም ከትክተህ ምን ብለህ ነው የምትበላው? አውሬ ቢበላው ሳይሰቃይ አይሻልም? እንደዚህ ፍልስፍና ነው። አየህ ጥበቃ ይሄ ነው ወይ? እና አሁን ደግሞ ጥበቃ አንተ ጠባቂ መንግስት ወይም አንድ ሰው ልበልህ ወይም ያንተ ጥበቃ ወደዚያ ልልና የሚጠብቀውን ህዝብ በጉቦ በምን ተበላው ብዙ አሁን ቅኔ ሲባል ብዙ ነው እንትኑ እና ሰፊ ነው። ደግሞ የእንታ ብዙ አየሁ አንድ ቅኔ ብነግርህ የእሳቸው ደንበጫ ነበሩ እና ዘመን ተሻጋሪ ነው ያ ቅኔ በ60 ዓመተ ምህረት ነው እስካሁን የሚሰራ ነው። የሚገርምህ እና ስላሴ ይባላል። ቅኔ ማለት ሀሳብ ነው ብያለሁ። ሀሳቡን ነው የማሳየህ። አሁን ያን መገዛት ህሊናን መግዛት ለእግዚአብሔርም ለሰውም መገዛት ሀሳብን መግዛት ነው። እና ለእግዚአብሔር መገዛትህን የምታውቀው ቆመህ ትቀኝለታለህ። ዜማ ደግሞ ፊትህ እያዜማ ነው የሚቀበልህ። ዜማ አለው። ዜማ ልኩ እንደ ግጥም ዝም ብሎ አይመጣም። ቁጥር አለው፣ ገቢር ተገብሮ አለው። ያ ነው እና ህሊናን ገዝቶ አይምሮን ገዝቶ የሚደረስ ድርሰት ነው። ድርሰቱ ደግሞ ፍልስፍናው መርጌታ ብዙአየሁ ይባላሉ። ያረፉ ደንበጫ የሚባል ትልቅ ደብር አለ። ምዕራብ ጎጃም አካባቢ ነው። ጮቄውን ዝቅ ያለ ነው። ደንበጫን ታውቃለህ አንተ። እና ምን አሉ መሰለህ፣ እኔ የሚገርመኝ ቅኔ ነው። እኔ መጽሐፌ ላይም ጽፌዋለሁ። ያው ገጹን የሚያነብየው እና እዚያ ውስጥ እንጂ ከሊቃውንት ብዬና ክፍለ ጊዮርጊስ ይላሉ። ለምን ትትረውጽ በሰረገላ ኢሰማዕከኑ ለሲሞን ኩነቶ ዘከመ ሲሞን ተሰብረ አመሮጸ ወአመቀነጸ ወአርገ ጠፈረ ወእመ ፈቀድከ ታጥሪ ፈረሰ ያሬድ ምስጢረ በመርህበ ልቤ ዘወፈረ በበትረ ትዕግስት መጥን ሰዋስወ ባሕረ ጸዊረከ አይምሮ ብሩረ። አሁን በዚህ ስላሴ ቅኔ ስለ ክረምት ስለ በጋ መጥቷል። እንዲሁም ያለንበት ክረምት እንግዲህ እኛ በግዕዝ ትምህርት ከሰኔ 25 ወይም 26 ጀምሮ ክረምት ስለሚገባ መጪውም እንዲባረክ ነውና ክፍለ ጊዮርጊስ ይላሉ። ተማሪያቸው ነው መሰል። ለምን ነው በመኪና ላይ የምትሮጥ? ተረጋጋሉ። እንዴ ሲሞን የሚባል ሰው እያመጡ የሲሞንን አወዳደቅ አታውቅም? ሲሞን እንደተሰበረ እንዴት እንደወደቀ ወደ ተራራ ወዐርገ ጠፈረ የሚሉት ወደ አየር በአየር በበረረ በምድር በተሽከረከረ ጊዜ ወደቀ። ሲሞን ብር ነው ፍለጋው፣ ብር አለው፣ ሀብታም ነው፣ ወደቀ። እና አንተ ግን ይላሉ ክረምት ላይ ባህር ስትሻገር በዘንግ ለካ፣ የኔንም ቅኔ ለመመርመር ለማወቅ ልብህን አረጋጋ። ብር ስለያዝክ ብቻ አይደለም እና ፈረስም ለመግዛት እንድትተረጋጋ ወንዝም ስትሻገር በዘንግ ነው የሚለካ እንጂ ብር ስላለ ብቻ አይደለም። እና ብለው ማንን አመጡት? ሲሞንን። ሲሞን ብር አለው። የሐዋርያት ሥራ ምዕራፍ 8 ብር አለው፣ በብር ከብሯል። ይገርምሃል። ምንድን ያለ በነ ጴጥሮስና በነ ዮሐንስ እጅ ምልክት ሲደረግ ታምር ሲደረግ እናንተ ያለ ዝም ብሎ ያልተገባው እኔም ብር ልስጣችሁና እንደናንተ እኔ ጫንኩበት ሁሉ እንዲሁ አጋንንት የሚወጡ መንፈስ ቅዱስ ማድረ እኔም እየጫንኩ ላርግ እና በብር ልግዛችሁ ይላችኋል። በሙስና ነው እዚህ ለሚመጣ እና ሲሞን የሙስና የዘመናችን የጎላው ነው። እንዴት ታያቸው? አይ አንተ ይሄ በብር የሚገዛ አይደለም፣ ብር ካንተ ጋር ይጥፋ ወይም ይቅርት እንዲያደርግልህ ጸልይ ይሉታል። አልጸልይም ብሎ በአንድምታ ደግሞ እኛ አንድምታ አለን commentary የሚባል የግዕዝ በተለይ ፍልስፍና ያለ እዛ ነው። እና እሱ አርጋለሁ ብሎ ተንኮታኩቶ ቢያማትብበት ሞተ ነው የሚል፣ ተንኮታኩቶ ወደቀ ነው። አሁን የዘመኑ ሰው የእሳቸው ሀሳብ ምንድን መሰለህ? በመኪና ለምን ትሮጣለህ? እኔ አንተ ተባህር ዳር ስመጣ አይተህ እንደሆነ አላውቅም። ባለፈው እኛ ለዚህ ህትመት ለአዲስ አለማየሁ ባልትናት ተቋም ሌላ ጊዜማ አዲስ አበባ ነው የኖርኩ። የሰላሌ ላይ ስንል አንዳንዴ በእግሬም ሳይ እዚህም መኪና ወድቋል፣ እዚያም መኪና ወድቋል፣ ሰው ተጎድቷል። እና ያ ሹፌሩ አንዳንዴ ድልድይ ውስጥ የገባ መኪና አይ ልትታጠብ ገብታ ይላል። ሹፌሩ እኮ ነው ደግሞ ቢራ እንደጫኑ የወደቀ አንዴ እዚያ አባይ እንትን ውስጥ የሆነ ድልድይ አለ ተጓዝ የሆነ ወርደን እዚያ ላይ ወድቋል ቢራ። አይ ሰው የሚጠጣው አቶ እዚህ ላይ ደፍቶ ሲሄድ ማለት እንኳን ቀረ። እና እሳቸው እንዴት ታይቷችኋል? በብር አሉ። ይሄ ጠቃሚ ነገር ነው። እንዲሁ አንተ ሚዲያ ላይ የምትሰራው እኔም መጽሐፌ ላይ አለ ይቺ ክፍለ ጆር ምንድነው? ብር ስላለ ብቻ መኪና መግዛት ህይወትን እንዳይቀስፈው። በብር አይደለም ኑሮ። ትራፊክ ልትገዛ ትችላለህ። ሹፍርና መንጃ ፈቃድ ልትገዛ ትችላለህ። ልታሽከረክርም ትወጣለህ። እንግዲህ በሰላም ትገባለህ ወይ ነው የእሳቸው ጥያቄ። አትገባም ነው። እኔ እኮ ያን ጊዜ መኪና የለም በ60 ዓመተ ምህረት እግዚአብሔር ነው አሁን እዚህ ላይ ያለ እኮ እንትኑ እና ብዙ አየሁ።
ከ60 ዓመት በፊት ነው እንግዲህ ይኸው አይደል? የሚገርም ነው።
እንዲሁም እዚህ ማርቆስ መጥተው አሟሟታቸው እንትን ገፍቷቸው የሞት ይባላል።
እንዴት ነው?
መቼም የኢትዮጵያ ሰው የተማረ አይወድ ሊቅ ናቸው። እነ ኢንቲያሬድ ሁሉ እኮ የጨጎዲ አሁን ያሉት መምህር ናቸው እኒያ ሰዎች ድሮ ማለት ነው። እና እኔ ግርም እንዴት ታይቷቸዋል። እና ያ በብርህ ሞት አትግዛ። ሲሞን በብር ስላለው ብቻ ጸጋውን ስላላወቀ ባለው መስራት እንጂ ተንኮታኩቶ ሞት፣ አንተም እንዳትሞት። ሌላው ይሄ ሙስና እንግዲህ አሁን በየመስሪያ ቤቱ በየቢሮ ይሄ ብር ነው አሁን ኢትዮጵያ ነው። አሁን በተለይ አሁን ባለንበት ዘመን አንተ ስራ ለመቀጠርም እኔ የሚሉትም ሰው ይሄን ባይን ያላየሁም ብር ተከፍሎ ነው ይባላል። ሌላም ነገር ብር ተከፍሎ ነው። Forged እኛ ብዙ ታውቃለህ እንግዲህ አንተም አሁን በየሚዲያው ይወራል። እዚያ ላይ ደርሶ በ forged ዲግሪ መግዛት መጣ። በ forged ሌላ ነገር መንጃ ፈቃዱ ላይ እዚህ እሳቸው ላይ እንምጣና እድሜው ያልደረሰ ሰዎች እድሜያቸው ያልደረሱ እድሜያቸው 24 እንደሆነ ተብለው ይሰጣሉ። ከዛ ደግሞ መንጃ ፈቃዱን ሳይችሉት እንዲሁም ገዝተው ያመጣሉ። እንግዲህ ሲነዱ የምታየው ነው በየቀኑ የሚያልቀው። እና ስለዚህ ለዚህ እኔም የኔ አስተያየት ደግሞ የጨመርኩበት ስተረጉም ዋናው ነገር እሳቸው ያን ጊዜ ከ60 ከ50 ዓመት በፊት በ60 ዓመተ ምህረት ቢናገሩም አሁንም ስላልቆመ ለዚህ መፍትሄው አሽከርካሪውም ተሽከርካሪውም ሕግን መጠበቅ ነው። ሕግ ደግሞ አትስረቅ ይላል። በ forged አለማውጣት ሲጀመር forged አለማውጣት፣ ከዚያ ደግሞ ግራና ቀኝ ፊትና ኋላን አይቶ መንዳት ነው። እና ባህር ላይ ሲገባም ክረምት ላይ ስለሆነ ሰዎች ወገኖቻችን ሲሻገሩ እንዲህ በዘንግ መርምሩ፣ የሚያልፍ ክረምት ውሃ ይውሰዳችሁ ነው እኮ ያየው ምክራቸው ፍልስፍናቸው። ተማሪም ተረጋግቶ ነው እንጂ በቅኔ ቤት 50 ስላመጣህም አታልፍም። ያን ክፍለ ጊዮርጊስ ተማሪያቸው ነው። ለምን ነው የምትሮጥ? ዝግ ብለህ ተማር፣ ወደ ብር አትሩጥ፣ ወደ ደሞዝ። እና ይሄ እንዴት ታይቷቸው ኖሯል። በዚያ ልጅ መሰሉት እንጂ እውነት ለመናገር ኃይለ ሥላሴ ዘመን ላይ እንዲህ አይነት የነበሩበት የኃይለ ሥላሴ ዘመን ነው። ከዚያ ደርግ አልፏል። አሁን ኢህአዴግ አልፏል። ደግሞ አሁን ያለው ነው እየባሰ ሆደ። እንዴት አድርጎ እንደታያቸው አይተህ እና ለሊት ጸልየው ነው። ይሄ እንግዲህ ቅኔ ማለት ምንድነው የምትል ሀሳባቸው ተሻጋሪ ዘመን ተሻጋሪ ሀሳብ ወደፊት ወደኋላ ወደ ግራ ወደ ቀኝ የሹፌሩ ብቻ አይደለም። አሁን ሹፌሩን ወደ ግራ ወደ ቀኝ ወደፊት ወደ ኋላ የራሱን መኪና አይደለም። እሳቸው ደግሞ የሚመጣው ነገር እንዴት እንደታያቸው መክረውናል እንድናስቆም ነው። ብር ስላላችሁ ብቻ ተው እባካችሁ ሰው አትብጁ ነው ዋናው መልእክታቸው።
በጣም በጣም ድንቅ ነው፣ ድንቅ ነው።
አሁን ብር እየገዛን ያለ ዩኒቨርሲቲም በለው ሃይማኖት ተቋማትም በለው እነሱ ጊዜ ሃይማኖት ተቋማት በጉቦ ሰው አይቀጠርም፣ በቅኔነት በሊቅነት ነበር።
የቅኔ ጉልበት።
አሁን ደግሞ አንዳንድ ተቋማት ሃይማኖት ተቋማት ስትል ይህን ያህል ከፍዬ ተቀጠርኩ መርጌታው ቁጭ ብሎ ተማሪው የሚቀጠርበት እና ትምህርቱም ደከመ ግዝ።
እንግዲህ ከዚህ መጽሐፍ ሌላ ሌሎች መጽሐፎች ምን ምን አሉት የሚሉትን ሌሎች በርካታ መጽሐፎች እንዳሉት እዚህ መግቢያው ላይ የሚያስቀምጡት ሀሳብ አለና እስኪ እሱን ለአድማጮች እንንገራቸውና ይህንን መጽሐፍስ አድማጮች ገዝተው ማንበብ ይፈልጋሉ በእርግጠኝነት። አሁን ወጣቱ ትውልዱ ግዕዝን ለማወቅ ቁጭት እያደረበት ሁሉም ግዕዝን ለመማር እየተጣደፈ ያለበት ሁኔታ ነው ያለው፣ ሁሉም ሰው ማለት ይቻላል በተለያዩ አካባቢዎች ስንመለከተው። ስለዚህ የት ነው መጽሐፉን ማግኘት የሚችሉ?
ያው መጽሐፉ እንግዲህ ከምስጋና ጋር ያው በ percent ነው። እኔ እዚህም ራሴ ላይ ያለ የተወሰነ ግን እስካሁን ባለው ማህበረ ቅዱሳን editorial board የሚባል እንግዲህ ያው እነሱም እንግሊዘኛ ስለሆነ ነው እንግዲህ መርማሪ ሊቃውንት ልለው ይችላል ወይም እነሱ አይተው እነሱ ላይ ወስደውልኛል። ሌላው ደግሞ ሜጋ መጻሕፍት ማከፋፈያ አለ 5 ኪሎ እዛው እና ማከፋፈያው በኢትዮጵያ በሁሉ ነው። የነዛም የማህበረ ቅዱሳንም በተለያዩ ዓለማት ነው። እነሱም እንደዚሁ በ editorial board አይተው እነሱኛው ይሄ ማስተማሪያ የሆነውን ያሁኑ መጽሐፍና ቀደም ደግሞ መሰረተ ልሳን ዘግዕዝ የምትል መጽሐፍ አለች። እሷን ማስተማሪያዎችን ነው የሚወስዱ ሜጋዎች። እነዛኛዎች ግን ሁሉንም ታሁን በፊት ያሳተምኳቸውን ነው የሚወስዱና ሌሎችም ዩኒቨርሳል የሚባል አለ፣ ጃይፋር ደግሞ የሚባል አለ ሜክሲኮ፣ ዩኒቨርሳል የሚባል ደግሞ 4 ኪሎ ፊት ለፊት አሉ። ብራና መጽሐፍ የሚል ደግሞ አሁን እንትን ላይ ተከፍቷል። ደስ የሚል ስለ ብራና የምናወራ ቅድስት ማርያም ፊት ለፊት የማህበረ ቅዱሳን ህንጻ ስር እሱም ቅርብ ጊዜ ሲከፍት እንዲህ መጽሐፍ ምና ካለህም ማስታይ ብሎ አሁን ሰጥቼዋለሁ።
የተከበራችሁ አድማጮቻችን እንግዲህ ቀደም ሲልም አንስተውታል ሊቀ ሕሩያን ከዚህ በፊት ያሳተሟቸው መጽሐፎች ንጉሠ አላፍ ሰገድ ከ2000 ዓመት የታሪክ ማስታወሻዎች ጋር የሚላላቸው፣ ማህበራዊ ኑሮና ጠበል በቅዱስ ገድል፣ ክብረ መላእክት በዘመናት፣ መሰረተ ልሳን ዘግዕዝ፣ እፉኝት፣ እንደዚሁም ያሁኑ ዛሬ በነበረ መሰናዷችን የተወያየንበት ህዳሴ ግዕዝ ቀዳማዊ የሚለው እነዚህ መጽሐፍት የሊቀ ሕሩያን ተግባሩ አዳነ ስራዎች ናቸው ማለት ነው። በጣም አመሰግናለሁ። አድማጮችም ግዕዝን እየተማሩ ያሉ በርካታ ወጣቶች አሉ። አሁን በግል ተቋማት፣ በመንግስት ተቋማት ይህንን መጽሐፍ እንደ አጋዥ እንደ reference ስለሚያገለግላቸው ይህን መጽሐፍ እጃቸው ላይ ይዘው ግዕዝን ቢማሩ ተጠቃሚ ይሆናሉ የሚል እምነት አለ ማለት ነው። ፕሮግራማችንን በዚህ ቋጭተናል።
በጎ በጎ ነገርን እንያዝ፣ በጎ ንባብ ይሁንላችሁ እላለሁ። አመሰግናለሁ።